ከሀገሪቱ አጠቃላይ የቆዳ ስፋት ሰፊውን ክፍል ይይዛሉ። አብዛኛውን የሀገሪቱን ድንበር የሚሸፍኑትን አፋር፣ ሶማሌ፣ ጋምቤላና የቤንሻንጉል ጉሙዝ ክልልን የሚያካትተው የአጋር ድርጅቶች ስብስብ ሀረሪንም አካቷል። እነዚሁ ክልሎች በሀገር ውሳኔ ሰጪነት ጉዳይ ላይ የዳር ተመልካች ሆነው ኢህአዴግ ከሚያስተዳድራቸው አራቱ ክልሎች በተለየ አጋር ተብለው ወደ 3 አስርት ዓመታት እየተጠጉ ነው። አቶ አወል አርባ የአፋር ክልልን የሚያስተዳድረው የአፍዴፓ ምክትል ሊቀመንበርና የክልሉ ርዕሰ መስተዳድር ናቸው። ኢትዮጵያ አንድ ሳሎን ያላት ቤታችን ናት ይላሉ።
ኢትዮጵያ ማለት በአሁኑ ሰዓት ዘጠኝ ክፍል ያለው፣ አንድ ሳሎን ቤት ያለው አንድ ቤት ማለት ነው። አይ አንዱ ክፍል ቢቃጠል ወይ የሆነ ቃጠሎ ቢነሳ፣ ችግር ቢፈጠርበት ማለት ነው፣ ቀጥሎ ያለው ስምንት ክፍሎች ወይም ሳሎኑ ቶ ቁጥር አንድ ክፍል ነው እየተቃጠለ ነው፣ የእከሌ ክፍል ነው፣ አንድ ቤተኛ በቃ ብዙም አትጫን የሚባል ነገር የለም። ስለዚህ ስለ ኢትዮጵያ ስናወራ ስለ አንድ ቤተሰብ ነው፣ ስለ አንድ ቤት። ስለዚህ ከዘጠኙ ክፍሎች አንዱ ነን።
እንደ ኢትዮጵያዊ በአንድ እልፍኝ እየኖርን ባለንበት ሁኔታ ባለፉት ጊዜያት ግን በሀገር ጉዳይ ተገለን የጎረቤት ያህል ዳር ተመልካች ሆነን ነበር ይላሉ።
በአንድ ሀገር ላይ አንዱ ባለቤት አንዱ ጎረቤት የሚሆንበት፣ ያ ጎረቤት ብትፈልግ ታሳትፋለህ ለሽምግልና ማለት ብትፈልግ ግን ወሳኙ አይደለም። በራስ ጉዳይ ላይ የሆነ ችግር ሲመጣ ብቻ የምትጠራው፣ ከዛ ውጭ የቤት ጉዳይ ራስ የምትወስንበት።
በኢትዮጵያ የሀገሪቱን 12% ያህል የሕዝብ ቁጥር የሚይዙ አርብቶ አደሮች ቢገኙም ለአርሶ አደር መወገኑን በገለጸው ኢህአዴግ ውሳኔዎች ብቻ ስንገዛ ሰንብተናል ይላሉ።
ኢህአዴግ ምክር ቤት ስራ አስፈጻሚ ስብሰባ ላይ ይሳተፋል። PMO እሺ በቃ የምትደግፈው አጀንዳው የምትቃወም ምናምን ሲል ማለት ነው። በቃ ተቀላቅለናል፣ አንድ ወንበር ላይ አብሮን ነው ያለ ነው። በተጨባጭ እያጋጠመ ያለው ማለት በቃ እንደግፋለን ብለን በመሀል ተሳስተን እጅ አውጥተን እንቆያለን። እጅ የመውጣት መደገፍ የመቃወም mandate ግን የለንም፣ right የለንም። እኛ እንዲህ ስናመጣ ያ ይሆናል አይገባህም እያሉን ነው። እኛ እንዲህ እነሱ እንዲህ ሲያዩን sorry sorry ብለን sorry፣ በሀገር የጋራ አጀንዳ ላይ sorry ብለን መቀጠል እስከ መቼ?
አጋርና የመሳሰሉት በሚሉ የማጽናኛ ስያሜዎች እስከዛሬ አቆይተውናል የሚሉት አቶ አወል በሀገር ጉዳይ እኩል ድምፅ ይኑረን ለሚለው የአጋሮች ጥያቄ ተስፋ አስቆራጭ መልሶች በተደጋጋሚ ሲሰጡ መክረማቸውንም ይገልጻሉ።
ታዳጊ ክልሎች ያው ሲመቀያየር አለ። አንዳንድ የኋላ ቀር የተረሱ ታዳጊ emerging ምናምን ምናምን የሚባሉ ነገሮች አሉ። ያው ለመጽናናት የሚሆን ይመስለኛል። ለምንድን ነው ወደ የማንዋህደው የሚል በተደጋጋሚ የሚነሱ ጥያቄዎች ነበር። የሚሰጡ ምላሾች ግን ተስፋ አስቆራጭ ነው።
ከብሔር ብሔረሰቦች መብት መከበርና ከፌዴራል ስርዓት ግንባታ አንጻር ኢህአዴግ የታለመለትን ዓላማ ማሳካት ችሏል የሚሉት አቶ አወል አርባ ኢህአዴግ በውህደት ዙሪያ ያስጠናው ጥናት ከፌዴራሊዝም አንጻር ስጋቶችን የሚመልስ መሆን ይኖርበታል ይላሉ።
የተቋቋመበት mission ካሳካ አሳክቶት ከ2 ዓመት በላይ የቆየ ፓርቲ በዓለም ታሪክ አላገኘንም ነው። ትላልቅ አጥኒ የዶክተሮቹ professional ዩኒቨርሲቲ ምሁራን ያስቀመጡት ሀቅ ይሄ ነው። እና further አንዳንድ ስጋቶች መዋጥ፣ መጨፍለቅ፣ ቋንቋ ማጥፋት፣ ባህል ማጥፋት ምናምን የሚለው ነገሮች ማለት ቀድሞ purely ይህንን ጥናት ግን መመለስ አለብን።
በ2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሊመጡ ሲሉ የነበረውን የጠቅላይ ሚኒስትርነት ግምት አሰጣጥ በምሳሌነት በማስታወስ የሚጠቅሱት አቶ አወል አርባ በኢህአዴግ አሰራር ምክንያት ማንም ታዳጊ ክልሎች ላይ አይኑን ጥሎ አልነበረም ይላሉ።
የኢህአዴግ ሊቀመንበር ከኦሮሚያ ነው፣ ከኢህአዴግ ማን ነው፣ ከብአዴን ነው፣ ከህወሓት ነው፣ ከደኢህዴን ነው፣ ማን እንደማይሆን ነው እንጂ በትክክል የማይታወቀው ማለት ነው። ከነማን እንደሚመረጥ ግን እናውቃለን ይላል። ማወቅ ያልቻልነው ግን ማን እንደሚሆን ነው አለ። ብዙ መላምት ስለነበረ ማለት ነው። በእርግጠኝነት መናገር የሚቻለው ግን እነማን እንደማይሆኑ ነው። አጋሮቹ አይሆኑም ማለት ነው።
አክራሪነት በሃይማኖት ብቻ ሳይሆን ጠርዝ የወጣ የፖለቲካ አክራሪነትን መላ ሊበጅለት ይገባል ሲሉም አቶ አወል አርባ ይመክራሉ።
ዓለም እያጠፋ ያለ የፖለቲካ አክራሪነት አይደለም፣ ሃይማኖት ላይ ተለጠፈ እንጂ ማለት ነው። ስለዚህ ጠርዞች ይሄ ምንድን ነው? ይሄን ላነሳ የፈለኩት የብሔር ጠርዝ አያስፈልግም። Always ጠርዝ ባህርን ቁጥር አክራሪነት።
ኢህአዴግ ለውህደቱ በሩን መክፈትና ዘመኑን መዋጀት እንዳለበት የጠቆሙት አቶ አወል አርባ በትላንትናው አስተሳሰብ ዛሬም መምራት አይቻልም ሲሉ ከወቅቱ ጋር መኬድ እንዳለበትም ጠቁመዋል።
ኢህአዴግ የውህደት አጀንዳ ባያመጣም ተፎካካሪዎቹ ማለት ነው ውህደት እየፈጠሩ በሄደ ግን አቅም እየገነቡ ነው። ተቃዋሚ ሁሉ ወደ ሀገር ገብቶ ውህደት ፈጥሮ አቅም የራሳቸው አቅም እየፈጠሩ በሄደበት ሁኔታ ኢህአዴግ ባለበት ይሄዳለሁ ካለ ማለት ነው ዳይኖሰር ነው የሚሆነው። በቃ